193 ሀገራት በእኩልነት ውክልና የሚያገኙበት ብቸኛው የተባበሩት መንግስታት ድርጅት አካል የሆነው የተባበሩት መንግስታት ጠቅላላ ጉባኤ ወይም በአህጽሮተ ቃሉ UNGA ዓመታዊ ጉባኤ ከትላንት ጀምሮ እየተካሄደ ነው። በዚህም የተለያዩ የዓለም ሀገራት መሪዎችና ልዑካን በአሜሪካ ኒውዮርክ የተገኙ ሲሆን፣ ከትላንት ጀምሮም የየሀገራቱ መሪዎች ትኩረት እንዲሰጥባቸው በሚፈልጓቸው ጉዳዮች ላይ ንግግሮችን እያደረጉ ነው። ከእነዚህም መሪዎች አንዱ የአሜሪካው ፕሬዝደንት ዶናልድ ትራምፕ ሲሆኑ፣ እርሳቸውም የ55 ደቂቃ ንግግር አድርገዋል። በርካታ ጉዳዮችን በንግግራቸው የዳሰሱት ፕሬዝደንት ዶናልድ ትራምፕ ዩክሬንን አስመልክተው በትስስር ገጻቸው ያስተላለፉት መልእክት ግን የበርካቶችን ቀልብ የሳበ ሆኗል። በእርግጥም ከጥቂት ጊዜያት በፊት ዩክሬን ለሩሲያ ግዛቶቿን ታስረክብ ሲሉ የነበሩ ሰው ናቸውን የሚል የጥርጣሬ ጥያቄን የሚያስነሳ ሆኗል። በሌላ በኩል ደግሞ የትራምፕ መልእክት የዩክሬኑን ፕሬዝደንት ቮሎዲሚር ዘለንስኪ ልብ የሚያሞቅ፣ ሩሲያን ደግሞ የሚያጣጥል ተደርጎም ተወስዷል። ይህንንና ተያያዥ ጉዳዮችን የዛሬው የዓለም አቀፍ ትንታኔ ዝግጅት ትኩረት አድርገናቸዋል። ከዓለም አቀፍ የትንታኔ ዘገባ ዝግጅቱ ጋር ታሪኩ ጋሹ ነኝ። ከትላንት ጀምሮ ለ6 ቀናት የሚደረገው የተባበሩት መንግስታት ጠቅላላ ጉባኤ በርካታ ሀሳቦች እየተነሱበት ሲሆን፣ የእስራኤልና የጋዛ ጉዳይ እንዲሁም የዩክሬንና ሩሲያ ጦርነት ከፍተኛ ቦታ የተሰጣቸውና ትኩረት የተደረገባቸው ነጥቦች ሆነዋል። አስቀድሞ ለምርጫ ሲወዳደሩ የተጀመሩ ጦርነቶች መፍትሄ እንዲያገኙና አዲስ ጦርነት እንዳይጀመር ጥረት እንደሚያደርጉ ሲገልጹ የነበሩት ግን ኢራንና እስራኤል የ12 ቀናት ጦርነት ሲያደርጉ የ B-2 የጦር ጀትን bunker buster ቦምብን አሸክመው የኢራንን የኒውክሌር ጣቢያን ያደባዩት፣ ግሪንላንድንም እፈልጋለሁ በሚል አቋማቸው ከዴንማርክ ጋር የቃላት ጦርነት የከፈቱት የአሜሪካው ፕሬዝደንት ዶናልድ ትራምፕ በጋዛ ያለው እልቂት መቆም አለበት ሲሉ፣ ቻይናንና ህንድን ደግሞ የዩክሬን ጦርነትን ፈንድ የሚያደርጉ ወይም ገንዘብ የሚደጉሙ ሲሉ ሸንቁጠዋቸዋል። ጉባኤው የተባበሩት መንግስታት ድርጅት በተቋቋመበት 80ኛ ዓመት እየተካሄደ የሚገኝ ሲሆን፣ ጠቅላላ ጉባኤው የተሻለ አብሮነት 80 ዓመታትና ከዚያ በላይ ለሰላም ልማትና ሰብአዊ መብት በሚል መሪ ቃል እየተዘከረ ይገኛል። ፕሬዝደንት ዶናልድ ትራምፕም በተለይ የሩሲያና ዩክሬንን ጦርነት አስመልክቶ በሰነዘሩት ሐሳብ ቻይናና ህንድን ከፍተኛ መጠን ያለው የሩሲያን ነዳጅ በመግዛት የዩክሬን ጦርነት እንዲቀጥል እያደረጉ ነው ሲሉ ወንጅለዋል። እንዲያም ሆኖ በጉባኤው ላይ ካስተላለፉት መልእክት በላይ በርካቶችን ያስገረመው ነገር ግን ፕሬዝደንቱ የግል ንብረታቸው በሆነውና ትሩዝ ሶሻል በተባለው የትስስር ገጻቸው ቀጥለው ያስተላለፉት መልእክት ሆኗል። ፕሬዝደንት ዶናልድ ትራምፕ ያስተላለፉት አነጋጋሪው መልእክትም ዩክሬን ድል በማድረግ በሩሲያ የተነጠቀቻቸውን ግዛቶች ማስመለስ ትችላለች፣ ማን ያውቃል የሩሲያን ግዛቶች ከማስመለስም በላይ ልትሄድ ትችላለች ሲል ይነበባል። ይህ የትራምፕ መልእክት በእርግጥም ከጥቂት ጊዜያት በፊት ጦርነቱ እንዲያበቃ ከተፈለገ ዩክሬን የተያዙ ግዛቶቿን ለሰላም ስትል ለሩሲያ ልትሰጥ ይገባል ሲሉ በነበሩት፣ ደግሞም ለተፈጻሚነቱ የዩክሬኑ ፕሬዝደንት ይህንኑ ለሩሲያ ግዛት አሳልፎ የመስጠት አማራጭ እንዲቀበሉ ለማድረግ ጫና ሲያደርጉ የከረሙት ሰው ጻፉትን የሚል ጥያቄን የሚያስነሳ ነው። እውነት ይህንን ያሉት ከወራት በፊት ባላስካ ኤልመንዶርፍ ሪቻርድሰን ወታደራዊ ማዕከል ድግስ ደግሰው የሩሲያውን ፕሬዝደንት ቭላዲሚር ፑቲንን በቀይ ምንጣፍ በመቀበል የዩክሬንን የተያዙ ግዛቶች ለሩሲያ በመስጠት የተኩስ አቁም እንዲደረግ በአጭር ጊዜ ውስጥ 180 ዲግሪ ተገልብጠው ዩክሬን ሩሲያን አሸንፋ የተያዙ ግዛቶችን ታስለቅቃለች ብዬ አስባለሁ፣ እንዲያውም ከዚያ በላይ ልታደርግ ትችላሉ ሲሉ የጻፉት ፕሬዝደንት ዶናልድ ትራምፕ ናቸውን? ጉዳዩን ለማመን ቢከብድም ምላሹ ግን አዎ፣ ይህንን ቀደም ሲል ከነበረው ፍጹም ተቃራኒ የሆነ ሐሳብ ያሰፈሩት ፕሬዝደንት ዶናልድ ትራምፕ ናቸው የሚል ነው። ይህንን መሳዩን አነጋጋሪ መልእክት በትሩዝ ሶሻል ገጻቸው ያስተላለፉት ትራምፕ ይህንን አይነቱን መልእክት ለምን አስተላለፉ የሚል ጥያቄ ቢነሳ ምላሽ ሊሆን የሚችል ወይም ምላሽ የሚመስል ነገርም አብረው አስፍረዋል። እንዲህ ሲሉ፣ የሩሲያ ዩክሬንን ወታደራዊና ምጣኔ ሀብታዊ ሁኔታ በደንብ ከተረዳሁ ጦርነቱም በሩሲያ ምጣኔ ሀብት ሀብት ላይ እያደረሰ ያለውን ቀውስ ከተመለከቱ በኋላ እንደማስበው ዩክሬን በሩሲያ የተነጠቀቻቸውን ግዛቶች ሙሉ በሙሉ ታስመልሳለች በማለት ይህንን ያልኩት ከወታደራዊና ምጣኔ ሀብታዊ ጥልቅ ግምገማ አንጻር ነው የሚል ነው። በእርግጥ ፕሬዝደንቱ የ55 ደቂቃ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ንግግርን ካደረጉ በኋላ ከዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ጋር የጎንዮሽ ውይይት አድርገው ዘለንስኪ የምስራች ያሉትን ነገር ገልጸውላቸው ነበር። በዚህም ዘለንስኪ እንዲህ አሉ። ጦርነቱ እንዲቆም አሜሪካ ለምታደርገው ጥረትና ድጋፍ አመሰግናለሁ። ጥሩ ዜና አለን። የዩክሬን ወታደሮች 362 ኪሎ ሜትር የሚሆን በሩሲያ የተያዘ መሬታችንን መልሰው ተቆጣጥረዋል። ዘለንስኪ ቀጠሉ። 1000 የሩሲያ ወታደሮችን በከበባ ቀለበት ውስጥ አስገብተናል። እነዚህን ወታደሮች ከሩሲያ ጋር መቀያየር እንፈልጋለን ሲሉ በጦር ሜዳ የዩክሬን ሰራዊት ድል እንደቀናው ገለጹላቸው። ይህንን ከመሰለው የዘለንስኪ ጥሩ ዜና በኋላም ትራምፕ ዩክሬን ሩሲያን በማሸነፍ ሙሉ በሙሉ የተወሰዱ ግዛቶቿን እንደምታስመልስ አስባለሁ ሲሉ ገልጸዋል። ቀደም ሲል የዘለንስኪ አስተዳደር የዩክሬን ግዛቶችን አሳልፎ እንዲሰጥ ጫና በማድረጋቸው ቮሎዲሚር ዘለንስኪ ይህንን እንዳደርግ የሀገሪቱ ሕገ መንግስት አይፈቅድልኝም ሲሉ ዩክሬናውያንን በጦር ሜዳ በሩሲያ ወታደሮች እንዲያልቁ ስታደርግ ሕገ መንግስቱ ፈቅዶልህ ነውን የሚል የምጸት ምላሽ በወቅቱ የሰጡት ፕሬዝደንት ዶናልድ ትራምፕ አሁን ግን ዩክሬን ሩሲያን ታሸንፋለች፣ ግዛቶቿንም ታስመልሳለች እያሉ ነው። ትራምፕ በእርግጥ ዩክሬን ከዚህ ያለፈም ልታደርግ ትችላለች፣ ማን ያውቃል ሲሉም ተናግረዋል። እዚህ ላይ ግን ትራምፕ ከዚህ ያለፈም ሲሉ ምን ማለታቸው ነው የሚል ጥያቄ ሊነሳ ይችላል። ትራምፕ ሩሲያ የተቆጣጠረቻቸውን ግዛቶች ዩክሬን ታስመልሳለች፣ ማን ያውቃል ከዚህ ያለፈም ሲሉ ከ2022 እንደ አውሮፓውያኑ የዘመን አቆጣጠር ጀምሮ ሩሲያ የተቆጣጠረችውን ዩክሬን አስመልሳ በ2014 የተወሰደችውን ክሬሚያን በእጇ አስገብታ ከሩሲያ ግዛቶችም ዩክሬን ልትነጥቅ ትችላለች ሲሉ ነው። ይህ አይነቱ የትራምፕ መልእክት ደግሞ ለዘለንስኪና ለአስተዳድራቸው ልባዊ ሐሴትን፣ በድንቅ ተዋጊነታቸው ለሚሞገሱት የዩክሬን ወታደሮች ደግሞ መነቃቃትን የሚፈጥር ነው። በተለይም ከወራት በፊት በኦቫል ኦፊስ በዓለም ዙሪያ ሚሊዮኖች በቀጥታ የቴሌቪዥን ስርጭት እየተከታተሉት በነበረው መርሃ ግብር ላይ ከምክትላቸው ጄዲ ቫንስ ጋር ሆነው አንተን እየረዳሁ ያጀገንኩህ እኔ ነኝ፣ የመጫወቻ ካርዱ የለህም፣ ካርዱ ያለው በእኛ እጅ ነው ተብለው ተሸማቀው ለተመለሱ ዘለንስኪ ይህ የትራምፕ ትንበያ ትክክል ይሁንም አይሁን ልዩ ትርጉም የሚሰጥ ነው። በእርግጥ ትራምፕ ዩክሬን ልታሸንፍና ግዛቶችን ልታስመልስ ትችላለች ያሉት የአውሮፓ ህብረት የፋይናንስ ድጋፍ የሚያደርግ ከሆነና ኔቶም ከጎኗ ከቆመ መሆኑን ጠቅሰዋል። ከዚህ በተጨማሪም ትራምፕ የሩሲያ ወታደሮችና የሩሲያ አቅም ከተሰጠው ግምት ያነሰ አቅም እንዳለውና ጦርነቱም በ3ና 4 ቀናት ሊቋጭ ሲገባው ከ3 ዓመት ተኩል በላይ ሆኖታል ሲሉም አጣጥለዋል። በዚህም የወረቀት ላይ ነብሮች በተግባር ግን ምንም የሆነ ወይም በራሳቸው አገላለጽ tigers on papers ሲሉ አጣጥለዋቸዋል። ትራምፕ ይህንን ሲሉና የሩሲያን ወታደራዊ አቅም ዝቅ አድርገው ሲያዩ የዘነጉት ግን ሩሲያ ዩክሬንን ሙሉ በሙሉ ለመቆጣጠር ረዥም ጊዜ የወሰደባት ብቻ ለብቻ ተጋጥመው ነው ወይ የሚለውን ነው። የራሳቸው ሀገር አሜሪካ ብቻ ለዩክሬን እስከ 500 ቢሊዮን ዶላር የሚሆን የጦር መሳሪያና ልዩ ልዩ ድጋፍ በባይደን መንግስት የረዳችው ዩክሬን ብቻዋን ብትገጥም ነው ወይ? ከአሜሪካ እስከ እንግሊዝ እንዲሁም እስከ ፈረንሳይ፣ ከጀርመን እስከ ጣሊያንና ሌሎችም ሀገራት ከጦር ጀቶች እስከ ዘመናዊ የአየር መቃወሚያዎች እንዲሁም እጅግ የዘመኑና አውዳሚ የሆኑ ሚሳይሎችንና ቦምቦችን ከነሙያተኞቹ እየቀረበላት ባጭሩ በሩሲያው ፕሬዝደንት ቭላዲሚር ፑቲን የምዕራባውያን ስብስብ ወይም the Collective West በዩክሬን ምድር ከሩሲያ ጋር በግልጽም በስውርም እየተፋለመና በሞስኮ እየተሸነፈ መሆኑን ረስተው ነው ወይ? 603,628 ኪሎ ሜትር ስኩዌር ከሚሆነው አጠቃላይ የዩክሬን ስፋት ከ114,000 ኪሎ ሜትር ስኩዌር በላይ የሚሆነውን የሀገሪቱን መሬት የተቆጣጠረችውን፣ ደግሞም ከዶኔትስክ እስከ ማይኮላይቭ፣ ከኬርሰን እስከ ካርኪቭ፣ ከዛፓራዥያ እስከ ሉሃንስክ ድረስ በከፊልና ሙሉ በሙሉ ሩሲያ ይዛ ያለ 360 ኪሎ ሜትር ስኩዌር ዩክሬን መልሳ ስለተቆጣጠረች ኪቭ በሞስኮ ላይ የበላይነት ወይም ድልን ልትቀዳጅ ትችላለች ወይ የሚለውም ሌላው የሚነሳ ጉዳይ ነው። እንዲያም ሆኖ ትራምፕ ድጋፍ ማቅረባቸውን እንደሚቀጥሉ የገለጹ ሲሆን ወደፊት ዩክሬን ግዛቷን ከሩሲያ ልታስለቅቅ ትችላለች የሚለው ትንበያቸው ፍሬው የሚታየው ግን ወደፊት ይሆናል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ AP News፣ CNN እንዲሁም Institute of the Study of War ን በዋቢነት ተጠቅመናል።